በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። 11ኛው ስለ ተቀንዎ በቅንዋት እንናገራለን። ተቀንዎ በቅንዋት ማለት ምን ማለት ነው ቢሉ በችንካር መቸንከር ነው። ይህስ እንዴት ነው ቢሉ ከዚህ ከቀራንዮ ቀርተው የነበሩት ጠበብቶች ስለታቸውን እንደ ወስፌ እንደ መርፌ፣ ወርዳቸውን እንደ ሞረድ፣ አራት ማዕዘን ራሳቸውን እንደ መሮ፣ ቁመታቸውን ክንድ ከስንዝር እያደረጉ አምስት ችንካር ሰርተው ቆዩአቸው። ከዚህም በኋላ በል ከዚህ አውርደው ብለው ገፍተው ግንዱን ጣሉበት። ከዚህም በኋላ እጅ እግሩን ለመቸንከር እንዲዝልላቸው ዝፍተ ወይን ሐሞት አጠጡት። በዛለላቸውም ጊዜ አካሉን አንስተው በመስቀሉ አጋድመው ግራና ቀኝ እጆቹን በሐብል ስበው ሳዶር በሚባል ችንካር ከግድመ መስቀሉ ጋር ደርበው ቀኝ እጁን ቸነከሩት። አላዶር በሚባል ችንካር ግራ እጁን ስበው ከግድመ መስቀሉ ጋር ደርበው ቸነከሩት። ዳናት በሚባል ችንካር ሁለቱን እግሮቹን ደርበው ስበው ከጉንደ መስቀሉ ጋር ደርበው ቸነከሩት። አዴራ በሚባል ችንካር ራሱን ከፍ አድርገው ስበው ከጉንደ መስቀሉ ጋር ደርበው ቸነከሩት። አንድም አጽነነ ርእሶ መንገለ የማን ይላልና ቀኝ ደረቱን ከጉንደ መስቀሉ ጋር ደርበው ቸነከሩት። ሮዳስ በሚባል ችንካር ግራ ደረቱን ከጉንደ መስቀሉ ጋር ደርበው ቸነከሩት። ጌታ ስለኛ ብሎ በዕለተ ዓርብ የተቀበላቸው አምስቱ ቅንዋተ መስቀል እኒህ ናቸው። ይህስ ቢሆን ምነዋ ሌላ አካሉን ያልቸነከሩት ደረቱን የቸነከሩት ቢሉ የበሉትን ሁሉ ተቀባይ ደረት ነው። አዳም የበላትን ቆጽለ በለስ ደረቱ ተቀብላ ነበረችና፣ ስለዚህ ጌታ ደረቱን ተቸነከረ። እሊህንም ሲቀበላቸው በሰውነቱ ነው እንጂ በመለኮቱ አይደለም። በመለኮቱስ ርሁቅ እምቅንዋት ወጥዑይ እምሕማማት ነው። ሐማሚ በትስብእቱ ኢሐማሚ በመለኮቱ እንዳሉ 300። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ሐምስቱ ቅንዋተ መስቀሉ ለእግዚእነ ኢየሱስ እንዳለ ደራሲ። ኦ አእጋር እለ አንሶሰዋ ውስተ ገነት ተቀነዋ በቅንዋተ መስቀል። ኦ አእዳው እለ ለሐኳሁ ለአዳም ተቀነወ በቅንዋተ መስቀል። ኦ አፍ ዘነፍሃ ውስተ ገጹ ለአዳም መንፈሰ ሕይወት ብሂአ ዘምስለ ሐሞት ሰረበ እንዳለ አትናቴዎስ። ምነው የአይሁድ ጨከኑበት? ጌታችንስ ስለምን እጁን እግሩን ተቸነከረ ቢሉ አይሁድ ጠልተውታልና መከራውን አበዛ ነው፣ ስቃዩን አጠና ነው ብለው ደስታቸው ነው። ጌታ ግን ቀነውኒ እደዌ ወእገሬ ብሎ ክቡር ዳዊት ትንቢት ተናግሮ ነበርና ይህን ለመፈጸም ነው። ምስጢሩ ግን ለአርአያ ለቤዛ ነው። 12ኛም የተሰቅሎ በዕፅን ነገር እንናገራለን። ተሰቅሎ በዕፅ ማለትስ ምን ነው ቢሉ በእንጨት መሰቀል ነው። ይህስ እንዴት ነው ቢሉ ከቀራንዮ ከአዳም መቃብር ታላቅ ዛፍ ነበር። አይሁድም ሁለት ክንድ ሲቀር ቆርጠው ስሩን እንዳርት ሙቀጫ ፈልፍለው ደገኛውን መስቀል አፉን ስለው በስሩ ተክለው ጊዜ ቀትር 6 ሰዓት ሲሆን ቢሰቅሉት ስጋው በግርፋት አልቆ ነበርና የጎኑ አጥንት ተተረተረ። አይሁድም የጌታችንን አጥንት ስንት ነው እስኪ ቁጠሩት እያሉ ተዘባበቱበት። ማህበራነ አይሁድ አሜሃ አዕጽምቲከ ሁልቆ ወዲበ ገጽከ ምራቀ ወረቁ ላዕሌከ እንዘ ይሳለቁ እንዳለ አባ ጊዮርጊስ። ምነው አይሁድ የጌታችንን አጥንት ቆጠሩት? ጌታስ ስለምን እንዲቆጠር አደረገ ቢሉ አይሁድ ጠልተውታልና ሊዘብቱበት ነው። ጌታ ግን ወሁልቆ ኩሎ አዕጽምቴ ብሎ ክቡር ዳዊት ትንቢት ተናግሮ ነበርና ይህንን ለመፈጸም ነው። ይህስ ቢሆን እሱን ያህል ጌታ ስለምን በዕፅ ተሰቀለ? በወርቅ በዕንቁ በብር መስቀል ያልተሰቀለ ቢሉ ቀድሞስ ጌታ ሰው መሆኑ ሥጋ መልበሱ ለትሕትና ነው እንጂ ለልዕልና ነውን? ትሕትና ለመፈጸም በዕፅ ተሰቀለ። አንድም በዕፀ በለስ የገባውን ሞት በዕፀ መስቀል ለማውጣት ስለዚህ በዕፀ መስቀል ተሰቀለ። አንድም ኩሉ ዘስቁል ዲበ ዕፅ ርጉም ውእቱ ብላ ነበረችና ኦሪትን ለመሻር ነው። ይህስ እንዴት ነው ቢሉ በዘመነ ኦሪት የሚሰቀል ሰው ነፍስ ገድሎ ኢትቅትል ነፍሰ ያለችውን አፍርሶ እግዚአብሔርን በድሎ ቢገኝ ይሰቅሉ ነበር። ጌታ ግን ነፍስ ሳይገድል ሳይበድል አይሁድ ቢሰቅሉት ቃሏ ፈረሰችባቸው። ስለዚህ በዕፅ ተሰቀለ። አዳምና ሔዋን በዕፀ በለስ ተጎድተው ነበርና በተጎዱበት ለማዳን ስለዚህ በዕፅ ተሰቀለ። ተሐድሶተ ዕፅ በዕፅ እንደሆነ ተሐድሶተ ዓለምን በዕፅ ለማዳን ለማድረግ ነው። ይህስ እንዴት ነው ቢሉ ዕፀ ታቦት፣ ዕፀ ዕጣን፣ ዕፀ መስቀል፣ ዕፀ ሜሮን፣ ዕፀ ዘይት፣ ዕፀ ስርናይ፣ ዕፀ ወይን ናቸው። ጌታም በኒህ በሰባት እጽዋት ይችም ዓለም ታድሳ ተቀድሳ ትኖራለች ሲል ስለዚህ በዕፅ ተሰቀለ። ታቦት ተገኝቶ ያለ መስቀል፣ መስቀል ተገኝቶ ያለ ሜሮን፣ ሜሮን ተገኝቶ ያለ ዘይት፣ ዘይት ተገኝቶ ያለ ስንዴ፣ ስንዴ ተገኝቶ ያለ ዕጣን መቅደስ አይገባም። አለመግባቱ ስለምንድን ነው ቢሉ ታቦቱም የጌታችን ስሙ የተጻፈበት ነው። መስቀሉም ስጋው የተቆረሰበት ደሙ የፈሰሰበት ነው። ዘይቱም ሕፃናቱ ከሰይጣናት ቁራኝነት ነፃ የሚወጡበት በንጹሐ ጠባይ የሚገኙበት ነው። ሜሮንም ከሥላሴ ለመወለድ የምንበቃበት ነዋየ ቅድሳት የሚከብርበት ነው። ስንዴና ወይንም የክርስቶስ ስጋውና ደሙ ሆነው የሚሰጡን ናቸው። ዕጣንም ምዕራገ ቁርባን ነውና በኒህ በሰባቱ እጽዋት ይች ዓለም ታድሳ ተቀድሳ ትኖራለች ሲል ስለዚህ በዕፅ ተሰቀለ። ይህስ ቢሆን ጌታችን በሰባት ክንድ ከስንዝር መሰቀል እንደምን ብሎ ተሰቅሎበታል ቢሉ በሰባት ክንድ ከስንዝር መስቀል እንደምን ብሎ ተሰቅሎበታል ቢሉ ሁለት ክንድ በተፈለፈለው በክንዱ ገብቷል። ከግንዱ እስከ እግሩ ድረስ ያለው ክንድ ከስንዝር ነው። 3 ክንድ ከስንዝር አካሉ ተሰቅሎበታል። ስንዝሩ ሙሉ ከራሱ በላይ ቀርቷል። 7 ክንድ መስቀል ማለት ይህ ነው። ስለምን በሰባት ክንድ መስቀል ሰቀሉት ቢሉ አይሁድ ፍጹም ቁጥራቸው 7 ነውና፣ ስለዚህ በሰባት ክንድ መስቀል ሰቀሉት። አንድም በስምንት ክንድ መስቀል ሰቀሉት። ይህስ እንዴት ነው ቢሉ የአዳም መቃብር የያዘው 2 ክንድ ከስንዝር ከምድር እስከ እግሩ ያለው ክንድ ምሉእ 3 ከስንዝር 7 ክንድ ከራሱ በላይ የቀረበው ክንድ ምሉእ 8 ክንድ መስቀል ተሰቀለ ማለት ይህ ነው። ስለምን በስምንት ክንድ መስቀል ተሰቀለ ቢሉ በስምንተኛው ሺህ እረፍት ለጻድቃን ፍዳ መከራ ለኃጥአን እሰጣለሁና ብሎ ስለዚህ በስምንት ክንድ መስቀል ተሰቀለ። ነገር ግን ስንዝርና ስንዝር ቢገጥሙት ክንድ አይሞላም፣ ጋት ይጎድለዋል። መጽሐፍት ግን ጅምር ጭርስ አድርገው ተናግረውታል። እነማን እነማን መጽሐፍት ቢሉ መጽሐፈ ሰለሞን ምን ብሏል ቢሉ ወነበርኩ ርጉአ በደም 10 አውራሃ ውስተ ከርሰ እምየ ብሏል። ከ10ኛው ወር 5 ቀን ቢነሳ ማለት እንዲህ ጅምር ጭርስ አድርጎ ተናግሮታል። ይህስ ቢሆን ጌታ ከምድር ከፍ ከሰማይ ዝቅ ብሎ ስለምን ተሰቀለ ቢሉ ትንቢቱን ለመፈጸም ነው። ትንቢት ምንድን ነው ቢሉ ስቅልተ ትሬእያ ለሕይወትከ ቅድመ ገጽከ ብሎ ሙሴ ተናግሮታልና ጌታም በወንጌል ወእምከመ ተለአልኩ እምድር እህስብ ኩሎ ሀቤ ብሎ ተናግሮታል። እንዲህም ማለቱ ወደ አረቦነ ጽልመት ወደ አረቦነ ገሃነመ እሳት የተሰበሰቡትን ወደ መንግስተ ሰማያት ወደ ገነት እሰበስባቸዋለሁ ሲል ነው። ትንቢቱ ይህ ነው። አምሳሉስ እንዴት ነው ቢሉ ሙሴ እስራኤልን ከግብፅ አውጥቶ መና ከደመና እያወረደ ውሃ ከድንጋይ እያፈለቀ ይህን ምግብ እግዚአብሔር ሰጥቷችኋል፣ እሱን እያመሰገናችሁ ተመገቡ እያለ ደጋደጋውን ምድረ በዳውን ይዟቸው ሲሄድ እስራኤልም ክፉዎች ናቸውና ደጋው ውርጨ ብዙ ነውና እየረጋ ብንበላ ብንበላ መና ከደመና አወረድኩላችሁ ይለናል። ደጋ ምንጩ ብዙ ነውና እየፈለቀ ብንጠጣ ውሃ ከድንጋይ አፈለቅሁላችሁ ይለናል። አሁንም ከበረሃ ቢሆን ይህ ሁሉ ባልተደረገ ነበር ብለው ጌታንም ሙሴንም አሙ። ይህን ሰምቶ ተቆጣ። ከዚህም በኋላ ጌታ ሙሴን ጠርቶ እስራኤልን ከበረሃ አውርደህ አስፍራቸው ብሎ አዘዘው። ሙሴም ቆላተ ኢዮሳፍጥ ከሚባል በረሃ አሰፈራቸው። ከዚያም አውርደው ከወትሮው አብልጦ መናውን አወረደላቸው፣ ውሃውን አፈለቀላቸው። እንዲሁም አድርጎ አምላክነቱን፣ ቸርነቱን፣ ከሃሊነቱን አሳይቶ ነዘር እባብ አስነስቶ ጎናቸውን እየቀደደ ሲሷቸው ሲቀሩ ሁለቱን እጅ ፈጸማቸው። ሙሴም አቤቱ ጌታዬ የእስራኤል ክፋታቸውን አይተህ ትፈጽማቸው፣ አሁንም መድኃኒታቸውን ፈልግላቸው አለው። ጌታም የወዳጁን ጸሎት ፈጥኖ ይሰማልና ብረቱን እባብ አስመስለህ አሰርተህ በተራራ ላይ ተራዳ ወይም ግንድ ተክለህ ብረቱን በዚያ ላይ ሰቅለህ አሳያቸው። ያንን አይተው ሰምተው ያመኑ ይዳኑ፣ ያንን አይተው ሰምተው ያላመኑ ይፈጸሙ አለው። ይኸውም አምሳል ነው። አምሳልነቱ እንዴት ነው ቢሉ ሙሴ የእግዚአብሔር አብ፣ ተራራ የቀራንዮ፣ ተራዳ ወይም ግንድ የመስቀል፣ ብርት የወልደ እግዚአብሔር፣ እባብ የዲያብሎስ፣ መርዝ የመርገመ ሥጋ የመርገመ ነፍስ፣ ቁስል የኃጢአት፣ በረሃ የገሃነመ እሳት አምሳል ነው። ያንን አይተው ሰምተው ያመኑ ይዳኑ ማለቱ ስቅለተ ክርስቶስን አይተው ያመኑ ሐዋርያት ሰምተው ያመኑ ምእመናን የመዳናቸው አምሳል ነው። ያንን አይተው ሰምተው ያላመኑ ይፈጸሙ ማለቱ ስቅለተ ክርስቶስን አይተው ያላመኑ አይሁድ ሰምተው ያላመኑ አሕዛብ ያለመዳናቸው አምሳል ነው። ነፍስ ያለው እባብ የገደላቸውን ሰዎች ነፍስ የሌለው ብርት የማዳኑም በባህሪ ሞት የሌለበት ዲያብሎስ ያሰገራቸውን ወይም ያጠመዳቸውን ነፍሳት ጌታ ሰው ሆኖ ሥጋ ለብሶ ሞትን ተቀብሎ የማዳኑ አምሳል ነውና፣ ስለዚህ ከሰማያት ዝቅ ከምድር ከፍ ብሎ ተሰቀለ። ምነው ይህስ ቢሆን ጌታ ራሱን በብረት መሰለ ቢሉ ብረት ከቆላ ከደጋ ይሰራል። የጌታችንም ልደቱ ከቤተ መንግስት ከቤተ ክህነት ነውና፣ ስለዚህ ራሱን በብረት መሰለ። አንድም ብረት በእሳት ይሰራል፣ የጌታም ልደቱ በመንፈስ ቅዱስ ነውና፣ ስለዚህ ራሱን በብረት መሰለ። አንድም ብረት በመልክ እባብን ይመስለዋል እንጂ በግብር አይመስለውም። ጌታም አዳምን በመልክ ይመስለዋል እንጂ በግብር አይመስለውምና፣ ስለዚህ ራሱን በብረት መሰለ። አንድም ብረት ጽሩይ ነው፣ ደማቅ ነው፣ ሲመቱት ከሩቅ ይሰማል። የጌታችንም ዜና ልደቱ፣ ዜና ጥምቀቱ፣ ዜና ሕማሙ፣ ዜና ስቅለቱ፣ ዜና ሞቱ፣ ዜና ትንሣኤው፣ ዜና ዕርገቱና ዜና ምጽአቱ ከጽንፍ እስከ ጽንፍ ይሰማልና፣ ስለዚህ ራሱን በብረት መሰለ። ይህንንማ ትንቢቱን ያናገረ ምሳሌውን ያደረገ እሱ ባወቀ አይደለም? ስለምን ከምድር ከፍ ከሰማይ ዝቅ ብሎ ተሰቀለ ቢሉ ምሰሶ የመሃል ዳኛ የውል እንዲሉ ጌታም ሩቅ ማእከለ እግዚአብሔር ወሰብእ ነውና ከምድር ከፍ ከሰማይ ዝቅ ብሎ ተሰቀለ። ሰባቱን መስተጻርራን አስታረቃቸው። ሰባቱ መስተጻርራን ምንና ምን ናቸው ቢሉ ሰውና መላእክት፣ እግዚአብሔርና ሰው፣ ነፍስና ስጋ፣ ሰማይና ምድር፣ ሕዝብና አሕዛብ ናቸው። ሰውና መላእክት ምን አጣልቷቸው ነበር ቢሉ አዳምና ሔዋን በገነት ሳሉ መላእክት በመንፈሳዊ ተልእኮ እየተላኩ በክብር ላይ ክብር፣ በባለሟልነት ላይ ባለሟልነት ሲቀበሉ ይኖሩ ነበር። አዳምና ሔዋን ከሳቱ በኋላ ግን ቀድሞ ይቀበሉት የነበረው ክብር ባለሟልነት ቀርቶባቸው ሲያዝኑ ይኖሩ ነበር። ጌታ ግን ሰው ቢሆን ስጋ ቢለብስ ቀድሞ ይቀበሉት የነበረውን ክብር ባለሟልነት ዛሬ ተመልሶላቸዋልና ሰውና መላእክትን ማስታረቁ ስለዚህ ነው። ነፍስና ስጋን ማስታረቁስ እንዴት ነው ቢሉ ዲያብሎስ ስጋችንን በመቃብር ነፍሳችንን በሲኦል ተቆራኝቶ እኖራለሁ ብሎ ነበር። ጌታም ነፍስና ስጋን ነስቶ ክሶ ነፍሳችንን አድኖናል። ስጋሁ ፈድዮ ለዘበአማን ስጋ ኩልነ ወነፍሶ ቤዛ ነፍሰ ኩልነ መጢዮ እንዳለ ቅዱስ ቄርሎስ። ስጋውን መካሱ እንዴት ነው ቢሉ በከርሰ መቃብር 3 መዓልት 3 ሌሊት አድሮ ተነስቶ ስጋችንን ከመቃብር አንስቶ ነፍሳችንን ከሲኦል አውጥቷታልና ነፍስና ስጋን ማስታረቁ ስለዚህ ነው። ሕዝብና አሕዛብ ማስታረቁስ እንዴት ነው ቢሉ አሕዛብ በጣዖት እስራኤል በኦሪት ተለያይተው ይኖሩ ነበር። ጌታም ከምድር ከፍ ከሰማይ ዝቅ ብሎ ተሰቅሎ ክርስቲያን አሰኝቶናል። ሕዝብና አሕዛብን ማስታረቁ ስለዚህ ነው። ሰማይና ምድርን ማስታረቁስ እንዴት ነው ቢሉ ገነውት ወይም የጣዖት አገልጋዮች ለጣዖት እንሰዋለን ብለው ምድርን በደም ሰማይን በጢስ አርክሰዋት ይኖሩ ነበር። ጌታም 33 ዓመት ከ3 ወር ግራና ቀኝ ተመላልሶ በኪደተ እግሩ ምድርን ያን ዕለትም ሰማይ በአየር ያሉትን ለማውረድ ከምድር ከፍ ከሰማይ ዝቅ ብሎ ተሰቅሎ ሰባቱን መስተጻርራን አስታረቃቸው። ሲሰቅሉትም ሁለት የታወቁ ወንበዴዎች ይዘው እኒያን ግራና ቀኝ ጌታችንን ከመሃል አድርገው ሰቀሉት። ሰቀልዎ ማእከለ ክልኤ ፈያት እንዳለ ወንጌል። የእኒያም ስማቸው አንዱ ጥጦስ አንዱ ዳክርስ ነው። የማናይ ጸጋማይ መባላቸው ግን በጌታ ግራና ቀኝ ስለተሰቀሉ ነው። ምነው አይሁድ በሁለት ወንበዴዎች መሃል ሰቀሉት፣ ጌታስ ስለምን በሁለት ወንበዴዎች መካከል ተሰቀለ ቢሉ አይሁድ ጠልተውታልና ኢየሱስ ናዝራዊ ንጉስ እንጂ ነህ፣ ለንጉስ ግራና ቀኝ ቢትወደድ ይገባዋል ብለን አደረግንልህ ብለው ለመዘባበት ነው። ዳግመኛም ጌታ የተሰቀለ ዕለት የገበያ ቀን ነበር። አይሁድም በአውራ ጎዳና ላይ ሰቅለዋቸው ነበርና በቀኝ የመጣው ሰው የማናይን አይቶ ይህ የተሰቀለው ምንድን ነው ብሎ ይጠይቃል። የጠየቀውም ሰው ይህማ ጥጦስ እንጂ ነው፣ በዱር በገደል እየሸመቀ ሰውን ሁሉ ይቀማ ይገድል የነበረው ተሰቀለ ይለዋል። በግራም የሚያልፈው ጸጋማይን አይቶ ይህ የተሰቀለው ምንድር ነው ብሎ ይጠይቃል። የተጠየቀውም ሰው ያ ዳክርስ እንጂ ነው፣ በዱር በገደል እየተደበቀ ሰውን ሁሉ ይገድል ይቀማ የነበረው ተሰቀለ ይለዋል። ከሱ ወዲያ ያለውስ ይለዋል። ኢየሱስ ከዚያ ሌላ ይሆናል፣ አይነተኛው ወንበዴ ይሆናል እንጂ ይለዋል። ጌታን የሚያውቁት ሰዎች ግን ያ አምላክ ነኝ ከሰማይ ወርጃለሁ ብሎ ይናገር የነበረው ተሰቀለ ብለው ስቀውበት አንገታቸውን ነቅንቀውበት ይሄዳሉ። እንዲህ አድርገው ነገር ለማሳሳት በሁለት ወንበዴዎች መካከል ሰቀሉት። ጌታ ግን ትንቢት አምሳል ለመፈጸም ነው። ትንቢቱ ምንድነው ቢሉ በማእከለ እንስሳ ርኢኩከ ብሎ ዕንባቆም ተናግሮ ነበርና አምሳሉስ ምንድን ነው ቢሉ ቀድሞ በዘመነ ኦሪት አራት አመፀኞች ይዘው አንዱን ስለ በዓል ፈተው ሶስቱን ይሰቅሉ ይገድሉ ነበር። የማናይንና ጸጋማይን ጌታችንና በርባንን ይዘው በርባን ስለ በዓል ፈተው ሶስቱን ሰቅለዋቸው ነበርና ይህን አምሳል ለመፈጸም በሁለት ወንበዴዎች መካከል ተሰቀለ። ስለምን በሁለት ወንበዴዎች መካከል ተሰቀለ ቢሉ ኋላ በዕለተ ምጽአት ጻድቃንን በቀኝ ኃጥአንን በግራ አቁሜ የምፈርድ እኔ ነኝ ሲል በሁለት ወንበዴዎች መካከል ተሰቀለ። አንድም ከንጹሐን ይልቅ ንጹሕ ኃጢአት የማይስማማው በባህሪ ንጹሕ ሲሆን ከኃጢአተኞች ከወንበዴዎች ጋር አንድ ሆኖ ለመቆጠር በሁለት ወንበዴዎች መካከል ተሰቀለ። ከራሱ በላይ በቀረው በስንዝሩ ምሉእ መስቀሉ ጲላጦስ ጻፈበት። ምን ብሎ ጻፈበት ቢሉ ይህ የተሰቀለው የአይሁድ ንጉሳቸው ነው፣ አይሁድ ንጉሳቸውን ሰቀሉት ብሎ ጻፈበት። ምነው አይሁድ ያጻፉት ስለምን ነው? ጌታስ ስለምን እንዲጻፍ አደረገ ቢሉ አይሁድ ንጉሳቸው ነኝ ቢል ሰቅለነው ብለው ምክንያተ ሞቱን ለመናገር ነው። ጌታ ግን እኩይ ፍልስጣ የሚባል ሰይጣን ነበር። እሱም የሰውን ኃጢአት እየጻፈ ከጊዜ ልደቱ እስከ ጊዜ ሞቱ የሰራውን ኃጢአት እየጻፈ ይኖር ነበር። ጻዕረ ሞት ሲይዘው ያንን ወስዶ ከፊቱ ይጥለዋል። ያን ጊዜም የታመመው ሰው ይደነግጣል፣ ደሙም ይደርቃል። በዚህም ጊዜ ነፍስን ከስጋ እየለየ በገሃነመ እሳት ፍዳ ሲያጠናበት ይኖር ነበር። ጌታም ለዚያ ቤዛ ወይም ካሳ ይሆን ዘንድ እንዲጻፍ አደረገ። ከዚህም በኋላ አራቱ ቤተ ሮማውያን ልብሱን ከአራት አድርገው ተካፈሉት። ሲካፈሉትስ እንዴት አድርገው ተካፈሉት ቢሉ ጫማውንና ልባልባውን ከአንድ መደብ፣ መጎናጸፊያውን ከአንድ መደብ፣ መጠምጠሚያውን ከአንድ መደብ፣ ኩፌቱን ከአንድ መደብ አድርገው ተካፈሉት። ቀሚሱን ግን የተወለደ ዕለት ሰብአ ሰገል አምጥተው አበርክተውት መርፌ መቁረጭት መቅደጃ ያልነካት አካሉ ሲያድግ አብራው ስታድግ ትኖር የነበረች ማርያም መግደላዊት የተፈወሰችባት ባለተአምር ነበረችና ቀሚሱንስ አንቅደድ፣ አንዱ ዕጣ የደረሰው ሰው ይውሰድ ብለው ዕጣ የደረሰው ሰው ወስዷታል። ስለምን አይሁድ ከአራት አድርገው ተካፈሉት? ጌታስ ስለምን ከአራት እንዲከፈል አደረገ ቢሉ አይሁድ ጠልተውታልና አያችሁለት እሱ ዘቦ ክልኤ ክዳናት የሀብ አሃደ ለዘአልቦቱ ብሎ ያስተምራል። ደግ ሰው ባህታዊ ነኝ ይላል። የእሱ ልብስ ግን ለአራቱ ቤተ ሮማውያን በቃ ብለው ለማሳጣት ነው። ጌታ ግን ትንቢቱን ምሳሌውን ለመፈጸም ነው። ትንቢቱ ምንድን ነው ቢሉ ወተካፈሉ አልባሴ ለርእሶሙ ወተአጸው ዲበ አራዜ ብሎ ክቡር ዳዊት ተናግሮ ነበርና ምሳሌውስ እንዴት ነው ቢሉ ወንጌል ከአራት ክፍል ሆኖ ይጻፋል፣ በአራቱ ማዕዝነ ዓለም ይሰበካል ሲል ነው። ቀሚሱንም አለመቅደዳቸው አራቱ ወንጌላውያን የጻፉት ምስጢሩ አለመለወጡ አንድ የመሆኑ አምሳል ነው። ይህስ ምሳሌ ትንቢት ለመፈጸም ከአራት አድርገው እንዲካፈሉት አደረገ። እንግዲህ እንዲህ አድርገው ልብሱን ገፈው 6 ሰዓት ወይም ቀትር ሲሆን በሰቀሉት ጊዜ በሰማይ 3 በምድር 4 7 ተአምራት ተደረገ። በሰማይ ሶስቱ ምንና ምን ናቸው ቢሉ ፀሐይ ጨለመ፣ ጨረቃ ደም ሆነ፣ ከዋክብት ረገፉ። በምድርስ አራቱ ምንና ምን ናቸው ቢሉ አእባን ተፈተቱ፣ መቃብራት ተከፈቱ። ያን ጊዜም ከ500 ብቅ ከ600 ዝቅ የሚሉ ሙታን ከእግረ መስቀሉ ተነሱ። መንጦላዕተ ቤተ መቅደስ ከላይ እስከታች ከሁለት ሆኖ ተቀደደ። ስለምን አእባን ተፈቱ ቢሉ ለሐዘን ለደስታ ነው።
ደስታቸው እንዴት ነው ቢሉ አዳም ከፍዳ ድኗልና ደስታቸው ይህ ነው። ሐዘናቸውስ ምንድን ነው ቢሉ አሕዛብ ድንጋዮችን ጠርበው አምላክ ያይደሉትን እያመለኩባቸው ሲያዝኑ ይኖሩ ነበርና ዳግመኛም ፈጣሪያቸው ተሰቅሎባቸዋልና ሐዘናቸው ይህ ነው። መቃብራትስ ስለምን ተከፈቱ ቢሉ በሐዘን በደስታ ነው። ደስታቸውስ ምንድን ነው ቢሉ አዳም ከፍዳ ድኗልና ሰዎችም በተራራው በኮረብታው እየሰገዱባቸው እያመለኩባቸው ሲያዝኑ ይኖሩ ነበር። መመለክ መሰገድ ስለቀረባቸው ነው። ሐዘናቸውም ፈጣሪያቸው ስለተሰቀለባቸው ነው። ሙታንስ ስለምን ተነሱ ቢሉ አይሁድ ጌታችንን ሩቅ ብእሲ ወልደ ዮሴፍ ነው ብለው ሰቅለውት ነበር። ጌታም ሩቅ ብእሲ እንዳልሆነ የባህሪ አምላክ እንደሆነ ለሚጠይቅ ለማስመስከር ሙታንን አስነሳ፣ ሙታንን አነሳቸው። መንጦላዕተ ቤተ መቅደስ ስለምን ተቀደደ ቢሉ ጌታችን የተሰቀለ ዕለት መላእክት ፈጣሪያችንን በጊዜ ቀትር እናመሰግናለን ብለው ቢወርዱ ልብሱን ተገፎ አካሉ ደም ሆኖ አክሊለ ሦክ ተቀዳጅቶ ተሰቅሎ ቆያቸው። መላእክትም ደንግጠው ከእግረ መስቀል እንደ ቅጠል ረገፉ፣ እንደ ሻሽ ተነጠፉ። ቅዱስ ሚካኤልም ፈጣሪ ሰማያት ወምድር ስትሆን እንዲህ ያለ ትዕግስት አለህ እያለ ቁሞ ያደንቅ ጀመረ። ቅዱስ ገብርኤልም እኒህ ፍጡራን ፈጣሪዬን እንዴት ይሰቅሉታል ብሎ ሊያጠፋቸው ሰይፉን መዘዘ። ጌታም እሊህ ፍጡራን እኔን የሰቀሉኝ የገደሉኝ ፈጣሪያቸው እንደሆንኩ ባያውቁ ነውና ዕዳ በደል አታድርግባቸው፣ ከቁጣ ታገስ፣ ሰይፍህን መልስ ቢለው ቅዱስ ገብርኤልም ያን ቸርነት ያንተ ቸርነት ያንተ ምሕረት ሁል ጊዜ ይህ ነው ብሎ ያዘዘውን የያዘውን ሰይፍ ወርውሮ ቢለው የቤተ መቅደሱን መጋረጃ አንዱን ዘህ ከሁለት እየከፈለ ወርዶ ከምድር ገባ። ተሰጥቀ ስለምን በቀትር ሲሰቅሉት ፀሐይ ጨለመ፣ ጨረቃ ደም ሆነ፣ ከዋክብት ረገፉ ቢሉ ጌታችን ከሰማየ ሰማያት ሳልወርድ ከድንግል ማርያም ሳልወለድ ዓለም ሁሉ በጽልመት ግላ ተሸፍና ነበር ሲል ነው። ፀሐይ የጨለመ፣ ጨረቃ ደም የሆነ፣ ከዋክብት የረገፉ። አንድም አይሁድ ለጊዜው ጌታችንን ልብሱን ገፈው እርቃኑን ሰቅለውት ነበር። ፀሐይ፣ ጨረቃ፣ ከዋክብትም የተገዥነታቸውን ምልክት እሊህ ፍጡራኑ ፈጣሪያችንን እርቃኑን እዩት ብለው ብርሃናቸውን ገፈው ጨለማ አለበሱት። አንድም አይሁድን ከስቅለት በኋላ በሚገኙት በስጋዬ በደሜ በጥምቀቴ ብርሃነ ጸጋ ሙቀት ስጋ የላችሁም ወሰድሁባችሁ ሲላቸው ነው። አንድም ቀድሞ የነሐና የነቀያፋ የመንግስት የክህነት ሙቀተ ስጋ ብርሃነ ጸጋ ነበራቸው። ጌታም ሹመት በእጅ እንዲሉ እንግዲህ የመንግስትና የሹመት የክህነት ብርሃነ ጸጋ ሙቀተ ስጋ የላችሁም ሲላቸው፣ ስለዚህ ፀሐይ ጨለመ፣ ጨረቃም ደም ሆነ፣ ከዋክብትም ረገፉ። አንድም ትንቢት አምሳል ለመፈጸም ነው። ትንቢቱ ምንድን ነው ቢሉ ፀሐይኒ ይጸልም ወወርህኒ ደመ ይከውን ወከዋክብት ሰማይኒ ይወድቁ ዲበ ምድር ብሎ ኢሳይያስ ተናግሮታል። አምሳሉስ እንዴት ነው ቢሉ የቀደሙ ሰዎች በፀሐይና በጨረቃ ከዋክብት ያመልኩ ነበር። ጌታም የፀሐይ የጨረቃ የከዋክብት አምላክ እኔ ነኝ ሲል እኒያም አምላካችን ነው ሲሉ ፀሐይ ጨለመ፣ ጨረቃም ደም ሆነ፣ ከዋክብትም ረገፉ። በቀትር ሲሰቀል ፀሐይ መጨለሟስ ይሁን መልካም ነው። ጌታም የተሰቀለ ዕለት ምሉእ ብርሃን አድራ ነበር፣ ጨረቃ የምትውል አይደለም። የት ተገኝታ ደም ሆነች ቢሉ ይህን ትንቢት አምሳል ለመፈጸም ከዚህ ካለችበት ደም ሆነች ሲሉ ይህንንማ ትንቢቱን ያናገረ አምሳሉን ያስፈጸመ ያስደረገ እሱ ባወቀ አይደለም በሰማይ ሶስት በምድር አራት ሰባት ተአምራት የተደረገ የተሰራስ ስለምንድን ነው ቢሉ፣ በእኒህ በሰባቱ ተአምራት የጌታችን የባህሪ ልጅነቱ ከዲያብሎስ በሰውም ታውቋልና፣ በሰውም በዲያብሎስም ታውቋልና ስለዚህ ነው። በዲያብሎስ ዘንድ እንደምን ታውቋል ቢሉ፣ እነሆ ንጉሥ ከአዳራሽ ተገኝቶ በዙፋን ላይ ተቀምጦ እውነት ፈርዶ የተቀማውን ያስመልሳል፣ የተበደለውን ያስክሳል፣ በደለኛውን አስሮ ከግዞት ቤት ያስገባዋል። እንደዚህም ሁሉ የጌታችን መስቀሉን ምቹ ዙፋን አድርጎ በአደባባይ ተሰቅሎ እውነት ፈርዶ በደለኛ ዲያብሎስን አስሮ በሲኦል አግዞ የተበደለ አዳምን ከማይሰረ ኃጢአት ፈትቶ ከሲኦል አወጣው። በመስቀል ላይም ሆኖ ጌታም አምላኬ አምላኬ ነጽረኒ ወለምንት ሀደገኒ ብሎ ሲጸልይ ቢሰማው ዲያብሎስ ይህ ሰው ሩቅ ብእሲ ነው፣ እነሆ ጻዕረ ሞት ይዞ ያስጨንቀዋል። ሂጄ ነፍሱን ከስጋው ለይቼ ስጋውን በመቃብር አፈርሳለሁ፣ አበሰብሳለሁ፣ ነፍሱን በእጄ እይዛለሁ ብሎ እስከ ጽንፈ መስቀል ድረስ በድፍረት ቀረበ። ሲፈርድበት ጌታም በካህሊነቱ ለቀም አድርጎ ይዞ በነፋስ አውታር ወጥሮ በእሳት ችንካር ቸንክሮ አስጨንቆ አስጠብቦ ያዘው። ዲያብሎስም ወዲያና ወዲህ መላወስ መንቀሳቀስ አልቻለም፣ አልቻለው አለ። እጅግም አላሰበውም፣ እጅግም አላበው፣ ደከመው። ረቂቅ ወዝ ተከነበለበት፣ ረቂቅ መጋልን ጋለ። ጌታም ከዚህ በኋላ ዲያብሎስን ድንቁርናውን ለወጠለት፣ ግርማ መለኮቱን ስርዓተ መንግስቱን አሳየው። እንዴት አድርጎ አሳየው ቢሉ፣ መላእክት በጊዜ ቀትር ፈጣሪያችንን እናመሰግናለን ብለው በወረዱ ጊዜ ተሰቅሎ ቢቆያቸው ደንግጠው በእግረ መስቀል ረግፈው እንደ ሻሽ ተነጥፈው ወድቀው አየ። ዲያብሎስም መከራውን ያበላልጥ ያስተናንስ ጀመረ። እንዴት ነው ቢሉ፣ ቀድሞስ እኔ ነኝ እንጂ በደለኛ ክፉ መች እሱ ነዋ። እሱማ በድንግልና ተጸንሶ በድንግልና ተወልዶ በባህር ላይ ሲሄድ ከደረቅ ግንባር ዓይን ሲፈጥር አላዛር አላዛር ብሎ ጠርቶ ጻእ አፍአ እመቃብር ብሎ ሙት ሲያነሳ እውር ሲያበራ ተአምር ሲሰራ የባህሪ ልጅነቱን አላየሁምን? ደግሞስ እሱ በዮርዳኖስ በደብረ ታቦር ቁሞ ሳለ የባህሪ አባቱ አብ ዝንቱ ውእቱ ወልድየ ዘአፈቅር ብሎት ወሎቱ ስምዕዎ ብሎ ሲመሰክር አልሰማሁምን? እኔ ነኝ እንጂ ኃይለኛው በደለኛው መች እሱ ነው። አሁንስ እንደ ውሃ ያፈሰኝ፣ እንደ ድንጋይ ያፈዘኝ፣ እንደ ሰም ያቀልጠኝ ይሆን ወይስ ምን ያደርገኝ ይሆን እያለ መከራውን ያበላልጥ ያስተናንስ ጀመር። ጌታም በፈጠረው ፍጥረት ሁሉ ጭንቅ አይችልምና ችንካሩን አላላለት፣ ትኩሳቱን አበረደለት። አዝኖለትስ አይደለም፣ ነገር ግን እንዲያ እንደጨነቀው ቢክስ እሰር በፍንጅ ጣል በእጅ እንዲሉ በጭንቅ ተይዤ እክሻለሁ እንጂ ወድጄ ክሻለሁን እንዳይል በፈቃዱ እንዲክስ አደረገ። ከችንካሯ አላላለት፣ ከትኩሳቱ አበረደለት። ከዚህም በኋላ ዲያብሎስን ጌታ በዓይነ ቁራኛ ይዞ ጠየቀው። ምን ብሎ ጠየቀው ቢሉ፣ እኔ አንተን ፈጥሬ ከመላእክት በላይ አክብሬ ብተውህ እኔ ፈጠርኋችሁ ብለህ አንስተህ ሲኦል ያወረድካቸው አንተ አይደለህምን ብሎ ቢጠይቀው፣ አዎን የነገርኋቸውን ሰሙ፣ ፈቃዴን ፈጸሙ አለው። ኋላስ አዳምና ሔዋንን ፈጥሬ በመንፈስ ቅዱስ አክብሬ በገነት ባኖራቸው ይህንን ዕፀ በለስ ብትበሉ የባሕርይ አምላክ ትሆናላችሁ፣ እንግዳ ፍጥረት ትፈጥራላችሁ፣ የእሱን ፍጥረት ታስንቁታላችሁ ብለህ አንስተህ ሲኦል ያወረድካቸው አንተ አይደለህም ብሎ ቢጠይቀው፣ አዎን የነገርኋቸውን ሰሙ፣ ፈቃዴን ፈጸሙ አለው።
ኋላስ ነቢያት ይወርዳል ይወለዳል ብለው ትንቢት ቢናገሩ ሱባኤ ቢቆጥሩ በከሃዲያን ነገስት በአላውያን መኳንንት ልቦና አድረህ በድንጋይ ስታስወግራቸው፣ በመጋዝ ስታስቆርጣቸው፣ በአዘቅት ስታስጥላቸው የኖርህ አንተ አይደለህምን? ቢለው አዎን፣ ካንዲት ላም ወተት ካንዲት በሬ እሸት ምን ይለዩ ምን ይከፍሉ ብሎ ነው አለው። ይህስ ይቅርና የተናገርኩትን አላስቀር የማላደርገውን አልናገር ነኝና ለአዳም የሰጠሁትን ተስፋ ኪዳን አደርሳለሁ ብዬ ሰው ብሆን ስጋ ብለብስ በደቀ መዝሙሬ በይሁዳ አድረህ ያሸጥከኝ በዘመዶቼ በአይሁድ ተሰውረህ ያሰቀልከኝ ምን ባደረጉህ ነው ብሎ ቢጠይቀው ይህስ እንኳን ላንተ ለእኔም ደንቆኛል፣ ቸግሮኛል። እንደ ሰማይ ያለ ሌላ ሰማይ እንደ ምድር ያለ ሌላ ምድር አግኝቼ ሁሉ ያንተ ነውና አላገኝም እንጂ የሚገኝ ቢሆን እንኳ ከአውደ ፍትህ በፊትና ከአውደ ፍትህ በኋላ ያደረግኩት ኃጢአት ይቅርና አንዲት ሰዓት በጲላጦስ ፊት ያቆምሁህ ይህም ያም ላንተ ካሳ ባልበቃኝም ነበረ ብሎ የእሱን ፍጡርነት የእግዚአብሔርን ቸርነት ፈጣሪነት ዲያብሎስ በገዛ ቃሉ መሰከረ። የጠላት ምስክር እውነት ማለት ስለዚህ ነው። ከአውደ ፍትህ በፊት ያለው ከእስራቱ እስከ ስቅለቱ ነው። ከአውደ ፍትህ በኋላ ያለው ከስቅለቱ እስከ መቃብሩ ያለውን ቆጥሮ ነው። አሁንም አቤቱ ጌታዬ አንድ ሽማግሌና አንዲት ባልቴት በእጀ ተይዘው በሲኦል ተግዘው ይኖራሉ። እኒያን ካሳ አድርገህ ውሰድልኝና እኔንም ከቀደመ ቦታዬ ከሲኦል ስደደኝና ከሃይማኖት የወጡትን ከምግባር ያዳጡትን ሰዎች በሲኦል እንደ ፍርፋሪ ስለቅማቸው ስቅማቸው ልኑር እያለ ይሰግድ ይጸልይ ጀመረ። ጌታም አንተ እንዳትሸፍጣቸው እንዳታታልላቸው በስሜ እረዳቸዋለሁ፣ በንስሐ እቀበላቸዋለሁ፣ መምህራንን እሾምላቸዋለሁ፣ መጻሕፍትን እጽፍላቸዋለሁ እንጂ ይህንን ሁሉ ትተው እኔን ክደው አንተን ከወደዱ ሰጥቻለሁ አለው። ጌታችን ዲያብሎስን በገዛ ቃሉ አስፈርዶ የባህሪ ልጅነቱን ገልጦ አድኖናል። የጌታችን የባህሪ ልጅነቱ በዲያብሎስ ዘንድ ታወቀ ማለት ስለዚህ ነው። በሰው ዘንድስ እንዴት ታውቋል ቢሉ በሰማይ 3 በምድር 4 7 ተአምራት ሲደረጉ አይተው አእምሮ ያላቸው ሰዎች ይህማ አምላክ ነው እንጂ አምላክ ነው አምላክ ነው እንጂ አምላክ ነው አምላክነት ከሌለው እንዲህ ያለ ተአምር ለማን ይደረግለታል ብለው አምላክ ነው ብለው ያመኑ ክርስቲያን ተባሉ። አእምሮ የሌላቸው ሰዎች ግን አምላክስ አይደለም የአምላክ ወዳጅ ነው፣ ደግ ነው፣ ነቢይ ነው ያሉ ከሃዲያን ሆነው ነቢይ ብለውት ቀርተዋል። አይሁድ ግን አምላክም አይደለም ነቢይም አይደለ ሐሳዊ መሲህ ነው ያለ ቄሳር ንጉስም የለንም ብለው ክደውታል። ይህስ ቢሆን የኢየሩሳሌም ቅጣት ውግረተ አእባን፣ የሮም ቅጣት መስቀል። በዚህ አልብነ ንጉስ ዘእንበለ ቄሳር ባሉት ቂም በቀል በ40 ዘመናቸው ጥጦስ አስባስያኖስ የሚባሉ ሁለት አህዛብ ነገስታት አስነስቶ እርስ በርሳቸው አስተራርዶ ፈጃቸው። ይህስ ቢሆን የኢየሩሳሌም ቅጣት ውግረተ አእባን፣ የሮም ቅጣት መስቀል፣ የባቢሎን እቶን እሳት፣ የፋርስ ግበ አናብስት ቅጣታቸው ይህ ነበር። አይሁድ ያለ ቅጣታቸው ስለምን ጌታችንን ሰቀሉት? ጌታስ ስለምን ተሰቀለ ቢሉ በጸናው በቀናው መንገድ ነው እንጂ ይህን ሁሉ ያደርጉታል አይከለክሉትም። ይህም ይታወቅ ዘንድ ኢያሱ ንጉሰ ጋይን አሰቅሎታል። ይህስ ቢሆን በመስቀል ላይ መሞት ለአዳም ይገባው ነበር እንጂ ጌታ ስለምን ተሰቀለ ቢሉ አይሁድ ነፍስ የገደለውን፣ ከብት የሰረቀውን፣ የቀማውን ሕግ ጠንቶ ነበር።
ሰራቂውስ አንድ ላም ቢሰርቅ አምስት ላም፣ አንድ በግ ቢሰርቅ አራት በግ ይክፈል ተብሎ ታዟል። ሰራቂውም ይሰቀል ዘንድ የተገባ ነው ተባለ። ሰውን ሰርቆ አፍኖ ሸፍኖ ሲሸጥ ቢገኝ ይህስ ነፍሰ ገዳይ ነውና በመስቀል ይሙት ተብሎ ታዟል። ቀማኛውም የሰው ከብት ይዞ ቢገኝ ከምድረ በዳ በመስቀል ይሙት ተብሎ ተፈርዶበታል። አዳምና ሔዋንም ይህንን ሁሉ ሰርተውታል። ነፍስ እንደ መግደል ለእመ በላዕክሙ እምውእቱ ዕፅ ሞተ ትመውቱ ብሎ ከነገራቸው በኋላ በለስን በልተው ራሳቸውን ገለዋል። እንደ ሰራቂውም አትብሉ ያላቸው ዕፀ በለስ ሰርቀው በልተዋል። እንደ ቀማኛውም አምላክነትን ቀምተዋል። ጌታም በዚህ ሁሉ ክሶ አዳምና ሔዋን ለማዳን ተሰቅሎ ሞተ። ይህስ ቢሆን ምን ነው በጦር ያልተወጋ፣ በሾተል ያልተመታ፣ በድንጋይ ያልተወገረ ቢሉ በድንጋይ የተወገረ ቶሎ ይሞታል። እሱ ግን በዕፅ ተሰቅሎ ሰባቱን ነገር እናገራለሁና ሲል፣ ስለዚህ በዕፅ ተሰቀለ። በመስቀል ላይ ሆኖ ሰባት ነገር ተናገረ። ምንና ምን ቢሉ አምላኬ አምላኬ ነጽረኒ ወለምንት አኀድገኒ፣ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ ነዋ ወልድኪ ወነዋ እምከ፣ ኤሎሄ ኤሎሄ ኤልማስ ላማ ሰበቅታኒ፣ ወአንተ ትቀድም ለአዳም በዊአ ውስተ ገነት፣ አባ አምሐጽን ነፍስየ ውስተ እዴከ ጸማእኩ፣ ወይቤ ተፈጸመ ኩሎ ዘውስተ መጽሐፍ። ሰባቱ ነገራት እኒህ ናቸው። እኒህም በየራሳቸው ሀተታ አላቸው። ስለምን ቢሉ አምላኬ አምላኬ ነጽረኒ ወለምንት ሀድገኒ ማለት ነጽር ሊተ ሲል ነው። ምእመናን ከፍተውብኛልና ከእኩያን ኃጣውእ፣ ከእኩያን አጋንንት፣ ከመናፍቃን ካህናት፣ ከከሃዲያን ነገስት ጠብቅልኝ፣ በዓይነ ምሕረትህ ተመልከተልኝ ሲል ነው። ወለምንት ሀድገኒ ማለቱ ለምንት ሀደገ ብዬ ማለት ነው። ለምንት ሀደገ ብየ ማለት ነው። ይህስ እንዴት ነው ቢሉ አቤቱ ምእመናንን በበደሉት በደል እኔ ተሰቅዬ ሙቼ ከካስኳቸው በኋላ ስለምን በዲያብሎስ እጅ ጣልህብኝ፣ ገሃነመ እሳት አወረድህብኝ ብሎ ሰው መሆኑ ስጋ መልበሱ ስለ እኛ ነውና በእኛ ተገብቶ ሲጸልይልን ነው። አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ ማለቱም ታሪኩ እንደቀደመው ነው። ነያ እምከ ወነዋ ወልድኪ ማለቱም ጌታ የተሰቀለ ዕለት እመቤታችን ከቤት ውላ ነበር። ዛሬ የታመመ ሰው ሕማሙ ሲጠናበት ወዳጅ ዘመድ ጥሩልኝ እንዲል ጌታም ከንዋም እስከ ጊዜ ቀትር ሲቀበለው ያደረውን ስቃይ መከራ ዮሐንስ ወልደ ነጎድጓድ አልተለየውምና ሲያይ ውሎ ነበርና ሂድ እናቴን ጥራት፣ ስሰቀል መከራያን ትየው ብሎ ልኮ ሰደደው። እመቤታችንም የከተማ ወሬ እኩሉ ሰቀሉት እኩሉ አልሰቀሉትም እያሏት ስትጨነቅ ዮሐንስ ወልደ ነጎድጓድ ደርሶ እመቤቴ ሆይ ልጅሽ ተሰቀለ፣ ነይ መስቀሉን መከራውን እይ አላት። እመቤታችንን ደንግጣ ወጥታ ስትሄድ ቅዱሳት አንስት ደናግል ተከተሏት። ያን ጊዜም አይሁድ እኛ ስንሰቅለው ያልሰቀለው ስንገድለው ያልገደለው ቤቱ ይወረስ ብለው ሴራ ሰርተው ነበርና የሕዝቡ ብዛት ጌታ የተሰቀለበትን ቦታ ቢሰወራት እመቤታችን ልጄ የተሰቀለበት ቦታ ወዴት ነው ብላ ዮሐንስን ጠየቀችው። ዮሐንስም በምዕራብ በኩል አንገትሽን ቀና አድርገሽ እዪው ተሰቅሎ ታገኟለሽ አላት። እመቤታችንም አንገቷን ቀና አድርጋ ብታየው ልብሱን ተገፎ ራቁቱን ቆሞ አካሉ ደም ሆኖ አክሊለ ሦክ ተቀዳጅቶ በመስቀል ላይ ተሰቅሎ እጁን እግሩን ተቸንክሮ አገኘችው። ያን ጊዜም ምነው ቅዱስ ገብርኤል አምላክን ትጸንሻለሽ ትወልጃለሽ ብሎ የነገረኝ ብስራት ሞት ሆኖ ቢገድለኝ በወደድሁ ነበር እያለች አንድ ጊዜ ከድንጋዩ አንድ ጊዜ ከእሾሁ እየወደቀች ወደ መስቀሉ ቀረበች። አይሁድም ከሶስት ተከፍለው ተናገሩ። ይህስ እንዴት ነው ቢሉ ሲሶው ሄሮድስ የእሷን ልጅ አገኛለሁ ብሎ 144,000 ሕፃናት ፈጅቶብን ነበርና የልጆቻችን ደም ዛሬ ተመለሰልን ብለው ተናገሩ። ሲሶ በገበያም በልቅሶም በሸንጎም ብንወጣ እንዲህ ያለ መልከ መልካም ሴት አይተን አናውቅም ብለው በመልኳ ውበት በአካሏ ደም ግባት አደነቁ። ሲሶው ከቃሏ ጣዕም ከልሳኗ ወይም አንደበት ርትዓት የተነሳ ምን ታምር ብለው አብረዋት አለቀሱ። ጌታም የሐዘኗን ጥናት የእንባዋን ብዛት ቢያየው አለቀሰ። ከዚህም በኋላ ጌታ እናቴ ሆይ ብታለቅሽ ብታለቅሽ አይታክትሽም፣ ዘር ካልተዘራች ካልፈረሰች አትበቅልም አትረባም። እኔም ካልሞትኩላቸው 5500 ዘመን በዲያብሎስ እጅ ተይዘው በሲኦል ተግዘው የነበሩት ነፍሳት ከሲኦል አይወጡም። ዛሬ ሐዘን እንደጠናብሽ ከዘመዶችሽ ብርሃን ለብሰው ሲወጡ ስታያቸው ደስታ ይበዛልሻል። ሳልነሳ ሙቼ የምቀራ ይመስል ምን ያሳዝንሻል? ዝም በይ አታልቅሽ ቢላት እሺ ብላ ዝም የማትል የማትረጋጋ ሆነች። ከዚህም በኋላ እናቴ ሆይ እንግዲህ እኔን አታገኝኝምና ለዮሐንስ እናት ሁኚው እዘኝለት፣ ዮሐንስም ይርዳሽ ልጅ ይሁንሽ ብሎ አደራ አቀባበላቸው። ለዚህም ምሳሌ ያስረዳል። ምሳሌውስ እንዴት ነው? እንዴት ያስረዳል ቢሉ እነሆ የታመመ ሰው ሕማሙ ሲጠናበት ዘመዱን ወዳጁን ጠርቶ ከብቱን ልጆቹን አደራ ብሎ ይሞታል። ጌታም በዚህ ልማድ ነዋ ወልድኪ ወነዋ እምከ ብሎ ተናገረ። ይህም ዮሐንስ የተቀበለው አደራ ሰአሊ ለነ ቅድስት ብሎ ለሚጠራት ሁሉ ተደርጓል። ለሁሉም እናት ሆናለች እንጂ በዮሐንስ ብቻ አልቀረም። ዮሐንስም እመቤታችንን ወስዶ ከቤቱ 15 ዓመታት ሲረዳት ኖረ። ኤሎሄ ኤሎሄ ማለቱም ትርጓሜው አምላኬ እንዳለው ያለ ነው። አይሁድ ግን አልማስ ሲል ቢሰሙት ኤልያስ ያለ መስሏቸው ኤልያስን ከገነት ጠራው፣ መጥቶ ሳያድነው ቶሎ እንዲገድለው ሐሞት እናጠጣው ብለው መከሩበት። አንተ ትቀድም ለአዳም በዊአ ውስተ ገነት ማለቱም ጌታ የተሰቀለ ዕለት የማናይ ጸጋማይ የሚባሉ ሁለት ወንበዴዎች በጌታ ግራና ቀኝ ተሰቅለው ውለው ነበር። በቀኝ የተሰቀለው የማናይ ሰባቱ ተአምራት ሲሰሩ አይቶ አምላክነቱን ተረድቶ አምኖ ተዘከረኒ እግዚኦ በውስተ መንግስትከ ብሎ ሲጸልይ ቢሰማው፣ በግራ በኩል የተሰቀለው ጸጋማይ ግን ለራሱ አያውቅ ነዳይ ቅቤ ለመነ ለዋይ እንዲሉ ለራሱ ተሰቅሎ ይጨነቃል። ራሱን ሳያድን እኛን ያድነናል ብለህ ትለምነዋለህ አለው። የማናይም እኛስ መሰቀላችን ነፍስ ገድለን ኃጢአት ሰርተን ፍዳችን ነው ይገባናል። እሱ ግን ኃጢአት የማይስማማው የባህሪ አምላክ ንጹሕ ባህሪ ነው። ለቤዛ ዓለም ለአድህኖ ዓለም ብሎ ቢሰቀል ፈጣሪህን ለምን ትሰድበዋለህ? አትፈራውምን? አለው። ጌታም የታመመ ሰው ሕማሙ ሲጠናበት ራሱን በወዳጁ ደረት አስገድፎ ነፍሱን ከስጋው እንድትለይ ጌታም ራሱን ወደ የማናይ ዘንበል አድርጎ እነሆ ምድረ ግብጽ ስወርድ የነገርሁ ደረሰ፣ ከአንድ ሞት በቀር የቀረኝ የለም። አሁንም ሂድ ገነት ግባ ብሎ ደመ ማኅተሙን አስይዞ ሰደደው። ስለምን ራሱን ወደ ቀኝ አዘንብሎ ተሰቀለ ቢሉ ቀኝ የቀና ነው። የቀና የጠና ሃይማኖት ይዛችሁ የቀና የጠና ምግባር ብትሰሩ ዓለም ሳይፈጠር የባህሪ አባት ያዘጋጃትን የቀናች የጠናች መንግስተ ሰማያትን እሰጣችኋለሁ ሲል፣ ስለዚህ ራሱን ወደ ቀኝ አዘንብሎ ተሰቀለ። የማናይም የጌታን ደመ ማኅተሙን ይዞ ሲሄድ መልአኩ ሱራፊ የጌታን ደም አይቶ ፈርቶ እየሸሸ አንተ ምንድነህ? ወዴት ትሄዳለህ? ብሎ ጠየቀው። የማናይም ወንድሜ አልሰማህም? ጌታ እንጂ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ተሰቅሎ ሙቶ ዓለምን አዳነ። ሱራፊም አንተ ማነህ? አዳም ነህ? አብርሃም ነህ? ይስሐቅ ነህ? ያዕቆብ ነህ? ማነህ ብሎ ቢጠይቀው እኔስ ሁሉንም አይደለሁም፣ ነፍሰ ገዳይ ወንበዴ ነበርሁ፣ እጄን በሰው ደም ነክሬ ዘወትር የምኖር ነኝ አለው። ሱራፊም ለእንዲህ ያለ ክብር ጸጋ ያበቃህ ምንድን ነው ቢለው የማናይም በመስቀል ላይ ተሰቅሎ ሰባቱ ተአምራት ሲደረጉ አይቼ አምላክነቱን ተረድቼ አምኜ ብለምነው ለእንዲህ ያለ ክብር ጸጋ አበቃኝ ብሎ 5500 ዘመን ተዘግታ ትኖር የነበረች ገነትን በጌታ ደም አስከፍቶ ከአዳም ተቀድሞ ገባ። ለገነተ ጽድቅ ዘእደ ሱራፊ አጽዋ ቤዛ ኃጥአን ኩሎሙ ደምከ አርህዋ እንዳለ ደራሲ። አባ አምሐጽን ነፍስየ ውስተ እዴከ ማለቱም ቀድሞ ነፍስ ከስጋ የምትለይ በዲያብሎስ እጅ ነበር። እየተለዩም ሁሉ ወደ ታች ወደ ገሃነመ እሳት ይወርዱ ነበር። አሜሃ ይትፌነዋ ነፍሳት ውስተ ገሃነመ እሳት እንዳለ ቅዱስ ቄርሎስ። ኋላ ግን ነፍስ ከስጋ የምትለይ በእግዚአብሔር እጅ ሆኗል። በእግዚአብሔር እጅ እንደተለዩም ሁሉ ሁሉም ወደ ላይ ወደ ገነት ወደ መንግስተ ሰማያት ይወጡ ጀመር። እንዲሁም ማለቱ ነፍሳትን ከትህትና ወደ ልዕልና፣ ከሐሳር ወደ ክብር፣ ከጨለማ ወደ ብርሃን፣ ከገሃነመ እሳት ወደ ገነት አስገባቸዋለሁ ሲል ነው። ወይቤ ተፈጸመ ኩሎ ማለቱም በነቢያት የተደረገው በመጻሕፍት የተጻፈው ሁሉ ደረሰ ተጨረሰ ሲል ነው። ይህስ ቢሆን ጌታ ስለምን ተሰቅሎ ሞተ? አይሁድስ ስለምን ሰቀሉት ቢሉ አይሁድ ጠልተውታልና መከራውን አበዛነው፣ ስቃዩን አጠናነው ብለው ደስታቸው ነው። ጌታ ግን ለአርአያ ለቤዛ ነው። አርአያነቱ እንዴት ነው ቢሉ መናፍቃን፣ አላውያን፣ መኳንንት፣ ከሃዲያን፣ ነገስት ሃይማኖታችሁን ፈጣሪያችሁን ካዱ፣ ለጣዖት ስገዱ ብለው እንዲህ እንደኔ ቢያሰቃዩአችሁ እኔ ራሴን አዋርጄ እናንተን ወድጄ መከራውን ተቀብዬ ሰጥቻችኋለሁና እናንተም እኔን ወዳችሁ መከራውን ተቀበሉት እንጂ ሃይማኖታችሁንና ፈጣሪያችሁን አትካዱ፣ ለጣዖት አትስገዱ ሲል ነው። ቤዛነቱስ እንዴት ነው ቢሉ አዳምና ሔዋን ስተው አምላክነቱን ሽተው በለስን በልተው በዚህ ዕዳ ተይዘው አጋንንት ሲኦል አውርደው በእሳት መስቀል ሰቅለዋቸው ይኖሩ ነበር። አዳም እንዲህ እኔ ተሰቅዬ አዳምና ሔዋንን፣ ጌታም እንዲህ እኔ ተሰቅዬ አዳምና ሔዋንን ከዚህ ስቃይ መከራ አውጥቼ ወደ መንግስተ ሰማያት አስገባቸዋለሁ ሲል በመስቀል ተሰቀለ። ቤዛነቱ ይህ ነው። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም አሜን። የአሁኑ ምዕራፍ እዚህ ላይ ያበቃል። እንቀጥላለን።